ውድ ምእመናን፣ የዛሬ ርዕስ በተከበረው የዚህ ኡማ ደረጃ ላይ ይሆናል። ይህን ትውልድ የነቢዩን ተከታይ ከቀደምት ነቢያቶች ተከታይ በላይ ደረጃቸውን አላህ ከፍ አድርጎታል። ኩንቱም አላህ ሆናችሁ ኸይረ ኡመትን ኡኽሪጀት ሊናስ፣ ለሰዎች የተሰጡ የተገለጡ ህዝቦች አሉ። በርካታ ትውልድ አልፏል። ምርጡ እናንተ ናችሁ አላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አንቱም አሉ ለኡመታቸው፣ እናንተ እኮ ትወፉን ትሞላላችሁ፣ ትትሙን ታሟላላችሁ፣ 70 ኡመተን ከእናንተ በፊት ያለፉ 70 ትውልድ አለ። 70 ሙሉ generation። 70 የተባለው በነቢያት ያመኑትን ብቻ ነው፣ ከ70 በላይ ነው ያሉ አሉ። አይ 70 የሚለው የተጠቀሰው ብዙን ቁጥር ለማመላከት እንጂ 70 ትውልድ ማለት አይደለም፣ ብዙ አልፏል። የዚህ ማሟያው እናንተ ናችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንቱም አሉ አስከትለው ኸይሩሃ ምርጡ እናንተ ናችሁ፣ ወአክረሙሃ ዐለላሂ ተዓላ አላህ ዘንድ የተከበራችሁ የታፈራችሁ እናንተ ናችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የነቢዩ ተከታይ መሆን የዚህ ኡማ አባል መሆን መታደል ነው። ሐታ ነቢዩላህ ሙሳ ገድላቸው በበርካታ የቁርአን ምዕራፍ የተጠቀሰላቸው፣ ቁርአን የሳቸው ሊሆን ምንም አልቀረውም የተባለላቸው፣ ወካነ ዐንደላሂ ወጂሃ አላህ ዘንድ ባለ ግርማ ሞገስ የሆኑት፣ ወከለመ አላሁ ሙሳ ተክሊማ የተባለላቸው ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲትን ፊ አሕመድን ወበይሃቂ ሐሰን በሆነው ሐዲስ ምን አሉ? ለው ካነ አኺ ሙሳ ሐያን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ እንኳን በእኔ ዘመን ቢሆን እኔን ከመከተል ውጭ ሌላ መንገድ የለውም አሉ። የነቢዩ ኡመት መሆን መመረጥ ነው። በዱዓ አይገኝም። በአላህ ፈድል ችሮታ ስጦታ ቢሆን ትልቅ ደረጃ። አላህ ይህን ትውልድ ሲያልቀው መጀመሪያ ዲኑን ሞላለት። ለጭማሬ ክፍተት አልሰጠም። ለቢድዓ ለፈጠራ እድል ነፈገ። አልየውመ አተመው ዛሬ አለ አላህ። ነቢዩ አረፋ ላይ ቁመው የመጨረሻ ሐጃቸውን እያደረጉ በጁምዓው ቀን ይህ አንቀጽ ወረደ። አልየውም ዛሬ አክመልቱ ለኩም ዲነኩም ዲናችሁ ሞላሁት፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬን እሱ ውስጥ አደረግኩ፣ ወረዲቱ ለኩም ልእስላመ ዲና እስልምናን ለእናንተ ሃይማኖት ሲሆን ወደድኩ አላለ። ይህን አንቀጽ የሁዳዎች ቀንተውበታል። አንድ የሁዳ መጡ፣ ምሁር ናቸው። ለዑመር መጡ። አንተ ዑመር፣ ከእናንተ ቁርአን ውስጥ አንዲት አንቀጽ አለች። እሷ እኮ እኛ መጽሐፍ ውስጥ ተውራት ውስጥ ቢሆን ኑሮ ያንን ቀን ዒድ አድርገን እንዘው ነበር አሏቸው። የትኛውን አሏቸው? አልየውመ አክመልቱ ለኩም ዲነኩም የሚለውን ነው አሉት። አዎ አንቀጹ እናውቀዋለን፣ የወረደበትንም ቦታ ቀኑንም እናውቀዋለን አለ ዑመር ብኑል ኸጣብ። የሞላ ዲን ተሰጠን። ይህ የመጀመሪያው ሽልማት። የሰጠነን ዲን ደግሞ ከሰው ጋር እንዲዋሃድ አደረገው። ሰው ሰው የሚሸት አቅማችንን የሚመጥን ከሰው ጋር የተወዳጀ የተዛመደ ዲን ሰጠን። ጫና አላረገብንም። وما جعل عليكم في الدين من حرج ሚያጨናንቅ አላደረግኳባችሁም። يريد الله بكم اليسر ولا يريد بكم العسر ማግራራት እንጂ ማጥበቅን ለእናንተ አላህ ይሻ። يريد الله أن يخفف عنكم وخلق الإنسان ضعيفا ጌታችሁ ማግራራትን የፈለገ የሰው ልጅ ደካማ ነው። ከአቅሙ ጋር የሚመጣጠን፣ ለሰውነቱ የሚመጥን፣ ለባህሪው የሚስማማ፣ ለሳይኮሎጂ ስሪቱ የሚግባባ ዲን ሰጠዋል። ገር አደረገለት። ቁሞ መስገድ አልቻለም፣ ተቀምጦ ይስገድ። ካልቻለ ተጋድሞ፣ ካልቻለ በአንገቱ፣ ካልሆነ ባይኑ፣ ካልሆነ ይሰበው ሶላት እየሰገደ እንደው እስከታች አገራለት አለ። ገራገር ዲን ሰጠው። የዚህ ኡማ ለየት ያለ ባህሪው ይሄ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ቁርአንን አውርደው ጣሃ አላቸው። ما أنزلنا عليك القرآن لتشقى፣ ቁርአንን ያወረድነው እንድትጨናነቅ አይደለም፣ بل لتسعد፣ ደስተኛ እንድትሆን እንዲመች ነው እስልምና የመጣ።
አግራርቶልሃል ዲኑን። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ويضع عنهم إصرهم والأغلال التي كانت عليهم። ነቢዩ የተላኩት እነሱ ቀንበር ላይ በቀደምቶቹ የተጫነ ቀንበር አለ ሊያነሱ ነው። ኢስር አለ፣ ማይሆን የገቡት ቃል ኪዳን ማይፈጸም፣ እሱን ሊያነሱ ነው የተላኩት። ለዛ ነው ሱረቱል በቀራ መጨረሻ ላይ ምንላለን? ጌታችን ሆይ ከኛ በፊት እንደነበሩ ሰዎች የማይሞላ ቃል ኪዳን እንዳረክባቸው እኛ ጋር እንዳታደርግ ብለን ለመን ነው። አላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ቀድ ፈዓልት፣ እሺ ብያለሁ፣ አጽድቄያለሁ። የማትሞሉትን ቃል ኪዳን አልሰጣችሁ፣ የማይፈጸም ዒባዳ አልደነግግባችሁ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ቀንበር ሊያነሱ ነው የተላኩ። ቀደምቶቹ የዒባዳ ድንጋጌያቸው የሚከብድ ነበር። ሶላት ለመስገድ ከመስጅዳቸው ካልሆነ የተከለከለ፣ አዛን ካለ ሌላ ሀገርም ቢሆኑ መጥተው የሚሰግዱት መስጅዳቸው ብቻ። ለነቢዩ ዓለይሂ ሰላቱ ወሰላም ጁዒለት ሊየል አርዱ መስጅደን ወጠሁራ፣ ምድር በአጠቃላይ የኔ መስጅድ ተደርጋለች። አካባቢ መስጅድ የለም። ኤርፖርት ውስጥ ስገድ፣ ለቅሶ ቤት ውስጥ ስገድ፣ ሰርግ ቤት ውስጥ ስገድ፣ የስብሰባ አዳራሽ ውስጥ ስገድ፣ ስቴዲየም ላይ ሶላት ደረሰብህ እሱም ስገድ፣ እየተጫወትክ ነው እዛም ቦታ ስገድ፣ አውሮፕላን ላይ ሆነ ስገድ። ምድርን ሙሉ አላህ ለዚህ ኡማ መስጂድ አደረገ። አሁን በካሬ መስጂድ ስንጠይቅ እኮ ከድርሻችን ነው። የእኛ ናት ምድር መስጂድ ነች። ወጠሁረን ንጹህ ተደርጋልናለች። ቀደምቶቹ ነጃሳ ሲነካቸው ቆዳቸውን መፋቅ ግዴታ ነበር። እኛ በውሃ እናጸዳለን። ገራግር የሆነ ዲን ተሰጠን። ቀደምቶቹ ወንጀል ሲሰሩ ለመቶበት ራሳቸውን መግደል ግዴታ የተደረገበት ትውልድ አልፏል። ፈቱቡ ኢላ ባሪኢኩም ፈቅቱሉ አንፉሰኩም ተብለዋል የነቢዩላህ ሙሳ ትውልዶች። 70,000 ህዝብ አንዱ አንዱን እየገደለ ወደ አላህ ለመቶበት አለቁ። 70,000 ለመቶበት ራስን ማጥፋት ግዴታ የሆነበት ትውልድ አልፏል። የነቢዩ ኡመት ላይ በሚስጥር ገብተ ጌታን ታወራዋለህ። ረበና ظለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ይሄም በሚስጥር አውራው ማህረታህን አላህ ለግሷል። አላሁ ስብሓነሁ ወተዓላ ለዚህ ኡማ ካግራራው ውስጥ ተሳስተን ረስተን ተገደን ያደረግነው ምሮና ረበና ላ ቱአኺዝና ኢን ነሲና ወአኽጠእና፣ ጌታችን አታዝብን ተሳስተንም ረስተን ካረግነው ሚለው አንቀጽ ሲወርድ አላህ ምን አለ? ቀድ ፈዓልት ሳርጌላቸዋል። ኢነላህ ኢብኑ አባስ ባወሩት ሐዲስ ላይ ኢነላህ ተጃወዘ አን ኡመቲ የረሱትን የተሳሳቱትን ወማ ኡክሪሁ ዐለይ የተገደዱትን ምሯቸዋል አለ አልፏቸዋል። ተገደህ የኩፍር ቃል ተናገርክ እንደ አማር ብኑ ያሲር ሁበል እንዳለው አልፎሃል አላህ። ቀደምቶቹ እንደዛ አልነበሩ። ከዛም አልፎ አላህ በውስጥህ እንኳን የተመሳጠርከ ወሬ ይኖራል። አንዳንዴ ስለ አላህ ብዥታ ይመጣብሃል። ስለ ቀጣዩ ዓለም፣ ስለዚህ ዲን መጥፎ ብዥታ ሸይጣን ያመጣል ቀልብህ ላይ። እሱን እንኳን አልፎናል አላህ። إن الله تجاوز عن أمتي ما حدثت به أنفسها ما لم تتكلم أو تفعل አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ እኮ ኡመቴን ውስጣቸው ላይ የተንሾካሸከው የተመላለሰውን ሐሳብ ዘሏቸዋል እስካልተናገሩት እስካልሰሩት ድረስ። ቀደምቶቹ እንደዛ አልነበሩ። ይሄ እድል አልተሰጣቸው። የነቢዩ ኡማ ላደረገ ጌታ አልሐምዱሊላህ ረብል ዓለሚን። ሴቶች ሀይድ ሲሆኑ የሁዳዎች ባዶ ቤት አድርገውላት ተነሱ ጋር አትበላም፣ ብቻዋን ታሳልፍ ነበር ብቻዋን። እኛ ይሄ ዲን መጣ ሴትን ከፍ አረጋት። ሚስት ሀይድ ብትሆን ልብሷን ለብሳ አቅፋ ትተኛለህ። ይህን ከፍታ የሰጠው እስልምና ብቻ። ይሄ ዲን ገር የተሟላ ውብ አላህ አደረገ። ጁምዓ የሚባል ቀን ሰጠ። አሁን ባለው ዘገባ ከ2 ሚሊዮን በላይ ኹጥባ ዓለም ላይ ይደረጋል በተመሳሳይ ሰዓት። በየዓመቱ ለይለቱል ቀድርን ሰጠን። እድሜያችን አጭር አይደል? በየዓመቱ ከ83 ዓመት በላይ አጅር እናገኛለን።
10 ዓመት ለይለተል ቀድር ስታገኝ 830 ዓመት አለ። 20 ዓመት ስታገኝ 1600 ዓመት በላይ ከእድሜህ ይጨመራል። ሙሉ ዒባዳ ይሆን። ይሄ ለነቢዩ ኡመት የተሰጠ ስጦታ። ዱንያ ላይ በርካታ ችሮታ ተሰጠ። የሚቀጥለው ዓለም ችሮታው ሰፊ ነው። መጀመሪያ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ነሕኑ ልአኺሩነ ሳቢቁነ የውመል ቂያማ፣ እኛ የመጨረሻው ትውልድ ነን፣ ቀድመን ጀነት ግን ምንገባው እኛ ነው ይላል። ከቀብር ቀድመን የምንቀሰቀሰው ይሄ ትውልድ ነው። ሂሳብ ላይ የምንቆመው እኛ ነን። እኛ ጋር ፍርድ ሳይሰጥ ሌላው ትውልድ ላይ አይሰጥም። ሲራጥን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቀድመው የሚያልፉት ኡመታቸው፣ ጀነት ቀድመን የምንገባው እኛ ነን። አላህ አድርገን። ነቢዩ ዓለይሂ ሰላቱ ወሰላም አንቱም ሱሉሳ አህሊል ጀና አሉ። እናንተ እኮ የጀነት 75% እናንተ ነው የምትሸፍኑ። ይህን ኡማ ከዛ ሁሉ ትውልድ አላህ አስቀደመ፣ ከፍ አደረገ። ኩንቱም ኸይረ ኡማ አላቸው። በላጭ እናንተ ናቸው አላለ። ከቀብር ስንወጣ እጃችንና እግራችን ፊታችን እያበራ ነው ወደ አላህ የምንነዳው ለፍርድ የምንቆመው። ኢነ ኡመቲ የኔ ኡማ ጉረን ሙሐጀሊን እጅና እግራቸው እያበራ ነው ከቀብር የሚወጡት። እንለያለን እኛ። የነቢዩ ኡመቶች ውዶ የሚያደርጉበት እጅና ፊታቸው እግራቸው ይበራል። ከቀብር ስንወጣ እየበራን ነው ወደ አላህ የምንነዳው። ነቢዩ ዓለይሂ ሰላቱ ወሰላም ከኡመታቸው ውስጥ ለየት ያለ ደረጃ ይናገራሉ። ዑሪደት ዐለየ ልኡመም፣ ወደ እኔ እኮ ህዝቦችን አላህ እንደ ፊልም አሳየኝ ይላል። ነቢይን አየው፣ 10 ሰው ብቻ ነው የተከተለው። ልብ በሉ፣ ነቢይ ነው፣ ለዓመታት ዳዕዋ አድርጓል። እሱን የተከተሉት 10 አይሞሉም። ወመዐሁ ረህጢል ነቢይን አየው፣ ሁለት ሰው ብቻ ነው የተከተለው። አንድ ሰው የሚከተለው ነቢይም አየው። የትውልዱን ፊልም አላህ አሳያቸው። አንድ ነቢይ አየው፣ ማንም አልተከተለውም። ልብ በሉ፣ ነቢይ ለዓመታት ዳዕዋ አድርጎ ተከታይ የለው፣ ህዝቡ አምጾበታል። ከዛም አንድ ትልቅ ህዝብ አየዋል፣ ቁጥሩን አላህ ብቻ የሚያውቀው። ይሄማ ኡመቴ ነው ብዬ ጓጓዋል። ከዛም ተባልኩ ይሄ ሙሳና ህዝቡ ነው አሉኛል። ግን ወደዚህ ተመልከት ተባልኩ። ወደ ቀኝ ወደ ግራ ስመለከት ቁጥሩን አላህ ብቻ የሚያውቀው ህዝብ አለ። ወደዚህም ተመልከት ተባልኩ። አሁንም ቁጥሩ መዳረሻ የሌለው ትውልድ አየው። ይሄ ያንተ ኡመት ነው ተባልኩ። ወፊህም ከነዚህ ውስጥ 70,000 አሉ ከቀብር ወደ ጀነት በቀጥታ የሚገቡ ያለ ሒሳብ። 70,000 አሉ ነቢዩ ዓለይሂ ሰላቱ ወሰላም። 70,000 አሉ ከኡመቶች ውስጥ ወደ ጀነት ከቀብር ወደ ጀነት ሒሳብ የሌለባቸው። ይህም ፈድል የተሰጠን ይሄ ትውልድ ብቻ። እነዚህ 70,000 ሰዎች እነማን ናቸው አላቸው ሰሃቦቹ። እነዚህማ በገድ የማያምኑ፣ ይሄ በጥንቁልናው በምናምኑ ማያመልኩ፣ ወዓላ ረቢህም የተወከሉን፣ ተውሂዳቸው ጥርት ያለ 70,000 ከኡመቶችህ ያለ ሒሳብ ይሻገራል። አላህ ከነሱ ያደርጋል። ከነሱ መሃል ይሄን ሐዲስ ሲናገሩ ዑካሻ እብኑ ሙሕሲን የሚባል ሰሐባ አለ። የአላህ መልእክተኛ ዱዓ ያርጉልኝ ከነሱ እንደሆነ አላቸው። ወአንተ ሚንሁም፣ አንተ ከነሱ ነህ አሉ። ሌላኛው ተነሳ፣ የአላህ መልእክተኛ ዱዓ አርጉልኝ ከነሱ ልሆን አላቸው። የመልእክተኛውን ጥበብ ተመልከት። የአመራር የ leadership quality ያቸውን سبقك ዑካሻ አሉት፣ ቆረጡት። ዑካሻ ቀደመህ አሉት። ለሱ ከከፈቱ መስጂዱ ሁሉ አድርጉ ይሊል ነው አይደለም? ዘጉት። አዘጋግ ሞራሉን ጠብቀው ስሜቱን ሳይረብሹ ዑካሻ ቀደመ ዘጉበት። ከ70 ሺዎቹ አላህ ያደርገን። ከዚህም አልፈን ለሌላው ትውልድ ምስክር ሆነን እንቀርባለን። አንድን ነቢይ አላህ ያቆመዋል። መልእክቱን አድረሰሃል ወይ ይለዋል። አዎ ይላል። ህዝቦች ይጠየቃሉ፣ አድርሷቸዋል? አላደረሰም ይላሉ። አላህ ፊት ማን ይመሰክርልሃል ይለዋል ለነቢዩ አላህ ስብሓነሁ ወተዓላ። ሙሐመዱን ወኡመቱህ ይላል። ነቢዩ ሙሐመድና ህዝባቸው ይመስክሩልኛል። እኛ እንጠራለን ከነቢዩ ጋር ሁነን እነ አቡበክር ስዲቅ፣ እነ ኢማም ሻፊዒ፣ እነ ቡኻሪ፣ እኔ፣ አንተ አላህ ከነሱ አድርገን እንሰለፋለን። ይሄ ነቢይ መልእክቱን አድርሷል ወይ? ኑሕ ለህዝቦቹ አድርሷል እንባላለን። አዎ እንላለን። እንዴት አወቃችሁ? ነቢዩ ሙሐመድ ነግረውናል እንዳደረሰ። ለዛ ነው አላህ ቁርአን ላይ ሊተኩኑ ሹሃዳ ዐለ ናስ፣ እናንተ ናችሁ በህዝቦች ላይ ነገ የምትመሰክሩት ይላል አላህ። ከዚህ በላይ ከፍታ አለ? የእኛ ነቢይ የእኛው ብርሃን ነገ የውመል ቂያማ ፍጥረት ዓለሙ ጭንቀት ውስጥ እያለ ታላቁን አማላጅነት አላህ ፊት ሰግዶ ይጠይቃል። ኡዕጢቱ ሸፋዓ ያሉት እሱ ነው። ማማለድን ተሰጥቶኛል። አደም ይጠየቃሉ፣ ተውኝ ይላል። ወደ ኢብራሂም ህዝቦች ይሄዳሉ፣ እባካችሁ ተውኝ ይላል። ወደ ሙሳ፣ ወደ ዒሳ፣ ሁሉን ነቢያት ይጠየቃል። እኔን ተውኝ ይላል። ታዲያ ወደ ማን እንሂድ? اذهبوا إلى محمد ይባላል። ፍጥረተ ዓለም ወደ ነቢዩ ይመጣል። የአላህ መልእክተኛ እባክህ ጌታ ጋር ሸምግለን ፍርድ ይጀመር ይላል ህዝቡ። ዓርሽ ስር ሄጄ እደፋለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህም መሐመድ ወይ አንገትክን ቀና አድርግ ይባላል። ጥያቄህን እሰጥሃል። ጌታዬ ወይ ፍርድ ይጀመር ብለው ይጠይቃል። ይሄን አማላጅነት የተሰጡት የኔው ያንተው የዓለሙ ብርሃን ነቢዩ ዓለይሂ ሰላቱ ወሰላም። ይህን ከፍታ እኔ እናንተን አላህ ሰጥቶናል። ከሚያመሰግኑት ከሚሰሩበት አላህ አድርገን፣ ከወንጀላቸው ከሚጸጸቱት አድርገን። ፈስተግፊሩህ ፈጡባ ሊልሙስተግፊሪን። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشأنه، وصلى الله وسلم وبارك على رسوله وإخوانه። ውድ ምእመናን፣ የነቢዩ ኡማ መሆን መታደል መመረጥ ነው። አልሐምዱሊላህ ረቢል ዓለሚን። የእሳቸው ኡማ በመሆናችን ከፍታን ተጎናጽፈናል። የከፍታችን አንዱ ሚስጥር ያለንን ብርሃን ለሰዎች በማካፈላችን ነው። ኩንቱም ሆናችሁ ኸይረ ኡማ በላጭ ህዝብ ኡኽሪጀት ሊናስ ለሰዎች ከተሰጡት ከተገለጡት የደረጃችን ከፍታ ተከትሎ ይመጣል። ተእሙሩነ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎም ትከለክላላችሁ። የከፍታችን አንዱ ሚስጥር የነቢዩን ፈለግ ተከትለን ዳዕዋን ስለምናደርስ ለትውልድ ስለምንሰራ ሁላችንም ከዚህ በኋላ ነቢይ የለም። ለዚህ ዲን መስራት፣ ለዚህ ዲን ማሰብ፣ ለዚህ ዲን የሆነ አስተዋጽኦ ማድረግ፣ ሀብት ያለው መርከዝ በማቋቋም፣ መስጂድ በመስራት፣ መሻይኾች በመደገፍ፣ ዒልም ያለው በማስተማር፣ ክብር ያለው በመሸምገል፣ ሁላችንም ተልእኮውን በማስተጋባት ከፍታችንን አጽድቀን መቀጠል አለብን። ሀገራችን ሰላም እንድትሆን የኛ ኃላፊነት ነው። ንግድ ውስጥ አማና እንዲኖር የኔና እናንተ ኃላፊነት ነው። ሰላም ያለው ትዳር እንዲመሰረት፣ ጥሩ ልጆች እንዲወጡ እኔና እናንተ ጫንቃ ላይ የተተው ኃላፊነት ነው። ሁሉም መልእክቶች ደርቀዋል፣ ይሄ ቁርአን ሲቀር። የመጨረሻው ደብዳቤ ያለው እኛ ጋር፣ የመጨረሻው ነቢይ የኛ ናቸው። የመጨረሻው the last revelation ያለው እኛ ጋር። ይሄም ማስተጋባት ከጨለማ ሰውን ማውጣት የኔ እናንተ ኃላፊነት ነው። አሁን በጣም በሚያስደነግጥ ሁኔታ ዓለም ወደ እስልምና እየጎረፈ ነው። ሚስጥሩን አላህ ይወቀው። ታዋቂ አርቲስቶች፣ ስፖርተኞች፣ የፊልም አክተሮች፣ ባለሀብቶች በሚያስደነግጥ ሁኔታ እስልምና ውስጥ እየገቡ እኔ እናንተ ሳንጠራቸው፣ ያውም እኔ እናንተ በመጥፎ ስነ ምግባራችን እያገድናቸው፣ ትንሽ ብንንቀሳቀስስ፣ ዱብ ዱብ ብንልስ ዓለም ለእስልምና ያድራል። ምድር ሰላም ትሆናለች። አማና ይሰፍናል፣ ሰላም ይሰፍናል፣ ነፃነት ያብባል። እኔ እናንተ ጀርባ የተጣለው ኃላፊነት ታላቁ ነቢይ የሰጡንን ብርሃን ለዓለም ማስተጋባት ነው። ከሚያስተጋቡት አላህ አድርገን። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم في أمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا غائبا إلا رددته، ولا مريضا إلا شفيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه يزدكم فأقم الصلاة.